አላችሁ። የክብር ተስፋ ክርስቶስ አላችሁ። ሴትዮዋ ስፍራዋን አለቀቀች። የሚገርምህ የምታገለግለው አገልግሎት ደግሞ አደባባይ ላይ የሚያቆም አይደለም። ጾም ነው፣ ጸሎት ነው፣ ምልጃ ነው። በጓዳ ነው የምትጸልየው፣ በጓዳ ነው የምትጾመው፣ በጓዳ ነው የምታምጠው። ይገርማችኋል፣ ሰው ሐዘን ይገለዋል። እቺ ሴት ግን ሐዘኗ አልገደላትም። ይልቁኑ ከተመረጠው ሕዝብ ጋር በደስታና በተስፋ ለምልማ ኖረች። እነግርሃለሁ ዛሬ እግዚአብሔር እንደዚህ ይልሃል፣ በደስታና በተስፋ እየለመለምክ ትኖራለህ። ወይኔ ወይኔ ወይኔ፣ ጠላት የተመታ ይሆን። በደስታና በተስፋ ሰይጣን ይሄኛውን ዘግቶት ያኛውን አበላሽቶት አንደኛውን ገሎት ስፍራ ሊያስለቅቅ ሲፈልግ፣ አንተ ግን በመጠበቂያ ላይ ቆመ መዝሙርን እየዘመርክ ጸሎትን እየጸለይክ በክብር ትቀጥላለህ። ለምን ሲባል ከቢዝነስ የሚበልጥ፣ ከሀብት የሚበልጥ፣ ከክብር የሚበልጥ የክብር ተስፋ ክርስቶስ አለ። ኢየሱስን አየችው። ስማ፣ ሰው አይደለም በ106 ዓመቱ በ56 ዓመቱ ሰው አይለይም። እቺ ሴትዮ ግን እርጅና ሳይዛት ኢየሱስን ጠቅልለው ሲያመጡት ወደ መቅደስ አየችውና ይሄ ጩጬ የሀብታም ጩጬ እንዳይመስል፣ ይሄ ጩጬ 84 ዓመት የጠበቀችው ሕፃን፣ እድሜዋን የሰጠችው ሕፃን፣ ትዳሯ ቢሞትም ልጅ ባትወልድም ብዙ ሰዎች አንቺ ጭንጋፍ ቢሏትም፣ ብዙ ሰዎች ቢተቿትም፣ ብዙ ሰዎች ቢነቅፏትም መቅደስ ሳትቀር ከአምላኳ መቅደስ ሳትጎድል በጸሎት የጠበቀችው ጌታ አለ። ዛሬ እግዚአብሔር እንደዚህ ይላችኋል፣ በጸሎት የጠበቃችሁት አምላካችሁ ነገራችሁን ሳይሆን ራሱን ይዞላችሁ ይመጣል። ራሱን ይዞ ወደ ቤታችሁ ይመጣል። ልቀቅና አሜን በል። ከግማሽ በኋላ ያለው በደንብ አድርግና አሜን በል። ስማ፣ ሰይጣን የሚሳካለት አንተ ቢዝነስ የተበላሸ ቀን አይደለም፣ አንተ ስፍራህን የለቀክ ቀን ነው። ሰይጣን የተሳካለት አንተ የከሰርክ ቀን፣ ድሃ የሆንክ ቀን አይደለም። አንተ ከእግዚአብሔር ጋር ያለህን ህብረት ያቋረጥክ ቀን ነው። የኔና የእግዚአብሔር ህብረት ግንኙነት የኔ ሱቅ አይደለም፣ የኔ አገልግሎት አይደለም፣ የመስቀሉ ቃል ነው። እኔና እግዚአብሔር መካከል ያለው ልዩነት በምንም ምክንያት የሚቆም አይደለም። ዛሬ ነግራችኋለሁ፣ የክብር ተስፋ ክርስቶስ በድንቅ ታዩታላችሁ። የሚበልጥ ተስፋ አላችሁ። ስማ፣ ልጅ የሞተብህ ልጅ፣ አንተ ትላንትና ያስለቀስከኝ ልጅ የሞተብህ ልጅ፣ የልጅ መሞት ያሳዝናል። የባል መሞት ያሳዝናል። የትዳር መፍረስ ያሳዝናል። ብዙ ነገር ያሳዝናል። ይቺ ልጅ በ22 ዓመቷ ነው ባሏ የሞተባት፣ ደግሞም አልወለደችም። 22 ዓመት ማለት ገና ጠዋት ነው። ነገሯ የተበላሸው ገና በጠዋት ነው። ህይወቷ የተበላሸው ገና በጠዋት ነው። ጭልምልም ያለባት ገና በጠዋት ነው። ደስታዋን የተነጠቀችው ገና በጠዋት ነው። ፍቅሯ የተወሰደው ገና በጠዋት ነው። ነገር ግን ከባል ይልቅ የምትናፍቀው፣ ከልጅ ይልቅ የምትጠብቀው የእግዚአብሔር ልጅ ክርስቶስ፣ እድሜዋን የሰጠችው ጌታ፣ ማንም ሳያየው በፊት፣ ሄሮድስ ሳያየው በፊት፣ ለማንም ሳይገለጥ በፊት ይቺ ሴት በመቅደስ አየችው። ዛሬ እነግርሃለሁ፣ የጠበቅከውን ክርስቶስን በዓይንህ ታየዋለህ። ዛሬ አሜን አትይም አንቺ? ነግሬሻለሁ። አሜን በይ። እኔ ዛሬ አዲስ አበባ ብሆን ጥሩ ነበር። ረገጥ አድርገህ መሬቱን መተህ በደንብ እንደዚህ መታ አድርግና አሜን በል። አሜን። ስማ፣ ሰይጣን ያኛውን አበላሽቶ ይሄኛውን ዘግቶ ሌላኛውን ገሎ አሳብደዋለሁ፣ ስፍራ አስለቅቀዋለሁ፣ ተስፋ አስቆርጠዋለሁ፣ ከእግዚአብሔር ጋር የነበረውን ግንኙነት አቋርጠዋለሁ ብሎ ሲጠብቅ፣ አንተ ግን ተስፋክ ያለው ቢዝነስክ ላይ ሳይሆን እግዚአብሔር ላይ ነው። አልሰማኸኝም ያልኩትን? ተስፋዬ ያለው ይኸው ጌታ ምስክሬ ነው። የኔ ተስፋ ያለው ቢዝነሴ ላይ አይደለም፣ አገልግሎቴ ላይ አይደለም። ነገ ጠዋት ለምን ማርሲል ቴሌቪዥን ጥንቅር አይልም? ነገ ጠዋት ለምን ሁሉ ነገር አይቆም? አንዳንድ ሰዎች ተስፋ ይቆርጣሉ፣ ወደ መጠጥ ቤት ይገባሉ። ጫት ይጀምራል፣ መጠጥ ይጀምራሉ፣ ይበሰጫጫሉ።
ቢዝነሳቸው ሲበላሽ፣ ሰው የሆነ ነገር ሲያደርጋቸው፣ የጠበቁት ነገር ሲበላሽ፣ የደከሙበት ነገር ሲበላሽ፣ ልጅነታቸውን የሰጡበት ነገር ሲበላሽ ስፍራቸውን ይለቃሉ። ስማ፣ ትላንትና ታዋቂና አንቱ የተባሉ ሰዎች ዛሬ ካፈር በታች ናቸው። ስማ፣ ከመለስ ዜናዊ ጀምሮ በእኔ እድሜ የማቀው ባለስልጣን መለስ ዜናዊ እሱ እንኳ መሬት ገብቷል። እሱ እንኳ መሬት ገብቷል። ማይክል ጃክሰን ከነዛ ሁሉ አጃቢዎቹ ጋር መሬት ገብቷል። ዝና ቢሆን መሬት ይገባል። ገንዘብ ቢሆን ጥለው ትሄዳለህ። አቡጀዲ ይዛ አትሄድም ወደ መሬት። ግን የሚበልጥ ተስፋ ክርስቶስ ከፊት ለፊት አለ። ጩሁና በደንብ አድርገህ አሜን በል። በደንብ ጩሁና አሜን በል። የቀረው ሊቀር ይችላል። የሄደው ሊሄድ ይችላል። ኢየሱስ ከልጅ ጋር አይወዳደርም። ከትዳር ጋር አይወዳደርም። በዓለም ላይ በጣም ከባድ ነገር እኔን ማስለቀስ ነው። እኔን ማስለቀስ ከባድ ነገር ነው። በዓለም ላይ በጣም ከባድ ነገር እኔን ተስፋ ማስቆረጥ ነው። ምክንያቱም ተስፋ የሚጀምረው ከዲግሪ አይደለም። ተስፋ የሚጀምረው ከኛ ቤት ቢዝነስ አይደለም። ተስፋ የሚጀምረው ከሆነ ጉዳይ አይደለም። በዙሪያ ካሉ ሰዎች አጠገብ ሁኔታ አይደለም። አብረውኝ የነበሩ ሰዎች ሊሄዱ ይችላሉ። ወደፊት የሚመጡ ሰዎች ሊሄዱ ይችላሉ። አሁን እጄ ላይ ያለው ነገር ሊጠፋ ይችላል። ግን በልቤ ያለ የተወለድኩበት የክርስቶስ እውነት የክብር ተስፋ ክርስቶስ አለሽ። ስማኝ፣ ያለህም የሌለህም ነገር በደምብ ስማኝ። ያለህም ይኸው መንፈስ ቅዱስ ያለኝ ነገር ልንገርህ። ያለህም የሌለህም ነገር እበለኝ። ያለህም የሌለህም ነገር የህይወትህ መመዘኛ እንጂ የማንነትህ መገኛ አይደለም። ስማ፣ ተስፋ ምን እንዳለ ሳይሆን ማን እንዳለ ነው የሚነግርህ። አልሰማኸኝም ያልኩት ተስፋ ምን እንዳለ አይደለም የሚነግርህ፣ ማን እንዳለ። ምን እንዳለ ሲባል ቢዝነስ እንዳለ፣ የሆነ ነገር እንዳለ፣ ብር እንዳለ፣ ምናምን እንዳለ። ማን እንዳለ ሲባል አየ ጌታ እንዳለ። አየ እኔ ተስፋዬ ማን መሰለ? ያለኝ ምን አይደለም፣ ያለኝ ማን። ስማ፣ ተስፋ ሞኝ መሆንን አይደለም የሚያሳየው፣ አማኝ መሆንን ነው የሚያሳየው። ወአይ ማዕረይ ማዕረይ ይላል ኤርትራዊ፣ ማዕረይ። የክብር ተስፋ ክርስቶስ አላችሁ። ምንድነው የሞተባችሁ? ምንድነው የተበላሸባችሁ? በቀደም ነግሬያችኋለሁ። የ600,000 ብር ማሽን 15 ቀን ሳልሰራበት ፈነዳ እና wife ደወለች። ፈነዳ ማሽኑ አለችኝ። ባልፈነዳው ማሽን በኩል ሆነች ጠብቂኝ አልኳት። በቃ እኔ ማላታዬ ልጠጣ። ስማ፣ እኔ ነኝ ዛሬ አለ የሆነ መፍዙዝ አለ ነገር እየፈለገኝ ያለ መፍዙዝ አለ። እሱ ይመታል አለ። የትላንትና የበቀል መንፈስ ነው አሁን ዛሬ እየተሽከረከረ ያለ። ይመታል። አይችልም በል ውስጥ፣ አይችልም በል ውስጥ። ይኸውልህ ምን እንደማይታውቃለህ በመንፈሴ ጌታ ምስክሬ ነው። ብዙዎቻችሁ መንፈሳችሁ ላይ ማለት ነው እንደ ችግኝ ብቅ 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 ብቅ። መንፈስ ቅዱስ እንደዚህ ይለኛል፣ እኔ አለመልማቸዋለሁ አለ። ስማኝ፣ እቺ ሴት ባሏ ሞቶባታል፣ ልጅም የላትም ብያቸዋለሁ። ግን ተስፋ አልቆረጠችም። በጣም ብዙ ሰው እኮ ነገሩ ሲሞትበት ተስፋ ይቆርጣል። ማላታዬ ሊጠጣ በረኪና ጠጣል ይላል። ስማ፣ እኔ ነገሬ ሲበላሽ የማደርገውን ታውቃለህ? እግዚአብሔር ምስክሬ ነው። በረኪና ልጠጣ እኔ ስፕራይት ነው የምጠጣው። ጌታ ምስክር፣ እዚህ ጋር ሲደፍኑ ጠጋ ብዬ ቆፍራለሁ። ማሻአላ እዚህ ጋርም ሲደፍ ጠጋ ብዬ ቆፍራለሁ። ልክ የሆነ እዛም እዚህም በዛም ምናምን ጠላት ምቀኛ ምናምን ሲፈለፈል ምን እንደማደርግ ታውቃለህ? በቃ ጥራኝ እኔን አለቀ የኔ ጉዳይ ምናምን ልል መሰለህ እንዴ? ሱፍ እገዛለሁ፣ የዛ ቀን ሱፍ እገዛለሁ፣ ከራባቴን አደርጋለሁ። ከዛስ በላ፣ ከዛስ በል፣ ከዛስ በለ ልክ የሆነ ሰው ከውጭ እንደደወለልኝ ከአንገቴ ቀና ብዬ ነው የምሄድ እና በቃ ይጦልጋል፣ ልክ እንደ ኮባ ኩምትር ይላል ብሎ ሲጠብቁ እኔ አውቃለሁ ወንድሜ፣ እኔ የሚበልጥ የክብር ተስፋ ክርስቶስ እንዳለኝ እኔ አውቃለሁ። የሚበልጥ ምን አለኝ? የሚበልጥ ምን አላችሁ? የሚበልጥ ምን አላችሁ? ለዚህ ነው ሰይጣን የሆነ ነገራችሁን ይገልና አለቀልህ፣ አበቃልህ፣ አሁን ምን ትጠብቃለህ? አገር ልቀቅ፣ ራስን እነቅ ሲል ራሴንም አላቅም አገርም አልለቅም። እንደውም ቀና ብዬ church መጥቼ ከፊት ነው ማጃ ኢታ ዱጋ እየዘለልክ ነው የምታመልከው። የዛን ጊዜ መጽሐፍ ሲናገር እንደዚህ ይላል። ስማ ልንገርህ፣ ዳዊት የተወሰደበትን ብቻ ሳይሆን የእሱን እጥፍ እግዚአብሔር እንደመለሰለት ዛሬ ማታ እግዚአብሔር እንደዚህ ይላችኋል፣ ጠላት ያጠፋባችሁ ብቻ ሳይሆን እጥፉ እንደ ምርኮ ይመለስላችኋል። ስለ ሞተው ነገራችሁ ማልቀስ አቁሙ። ስለ ተበላሸው ነገራችሁ ማልቀስ አቁሙ። ስሙኝ፣ እኔ ምን ብዬ እንደጻፍኩኝ፣ ያገኘነውም ሆነ ያጣነው ትምህርት እንጂ የህይወታችን መመዘኛ አይደለም። ያገኘኸውም ሆነ ያጣኸው ነገር ትምህርት እንጂ የህይወት መመዘኛ አይደለም። ትምህርት ነው። ምን አግኝታል? ምን አጥታል? ይሄ ያገኘኸውም ሆነ ያጣኸው ጉዳይ ትምህርት እንጂ የህይወት መመዘኛ አይደለም። የለህም ማለት ባልሆነ ማለት አይደለም። አለ ማለት አንተ ከባድ ነህ ማለት አይደለም። በጣም ብዙ ያላቸው የቀለሉ ሰዎች አሉ። ስማ ልንገርህ፣ እነግርሃለሁ፣ ይኸው እግዚአብሔር ምስክሬ። በጣም ብዙ ያላቸው ቀላል ሰዎች አሉ። በእግዚአብሔር ፊት የተናቁ ሰዎች አሉ። በምድር ላይ ክብደት ብር ባለው ነው ያለ ማን ነው? ክርስቶስ ባለው ነው ከባድ። ስለዚህ እነግርሃለሁ፣ ስማ፣ ያለህም ነገር የሌለህም ነገር ትምህርት ነው እንጂ የህይወት መመዘኛ አይደለም። ምን የለህም? ቤት የለህም፣ ብር የለህም፣ መኪና የለህም፣ ምንድነው ልጅ የለህም፣ ምንድነው የሌለ ነገር? ይሄ ጉዳይ የሌለክ ነገርም ሆነ ያለክ ነገር ትምህርት ነው። እግዚአብሔር አዋቂ ነው፣ ስራውንም ይመዝናል። አትታበዩ፣ በኩራት አትናገሩ። እግዚአብሔር ልጅ ሰጥቶ ብቻ ሳይሆን ልጅ ከልክሎም ይመዝናል። ያለህና የሌለ ነገር ሚዛን ነው እንጂ ትምህርት ነው እንጂ ሌላ ጉዳይ አይደለም። የሚበልጥ ተስፋ ክርስቶስ አላችሁ። ስማ እበለኝ እበል አንተ። መቆዘም ካስፈለገ ልጅ ማጣት ብቻ አይደለም፣ ልጅ ማግኘትም ያስቆዝማል። ብዙ ሰዎች ልጅ አጥተው ሲቆዝሙ፣ ልጅ አግኝተው ደግሞ በጣም የሚቆዝሙ ሰዎች አሉ። አየህ፣ ብዙ ሰዎች ስማኝ ልንገርህ፣ ሀብት አጥተው ሲቆዝሙ፣ ሌሎች ደግሞ ሀብት አግኝተው ይቆዝማሉ። ብዙ ሰዎች ተረስተው ሲቆዝሙ፣ ብዙ ሰዎች ደግሞ ታዋቂ ሆነው ይቆዝማሉ። አንዳንድ ሰው ልጅ የለኝም፣ እግዚአብሔር ለእኔ ልጅ አልሰጠኝም ብሎ ያለቅሳል ይላል። ሌሎች ደግሞ ልጅ ሰጥቷቸው ይህንን እስከ መውለድ ይላሉ። እንደው ይህንን እስከ መውለድ፣ ወይኔ ይህንንስ ከመውለድ ይላል። እውነት ውሸት? እውነት ውሸት? የሆኑ ሰዎች አግኝተው ይቆዝማሉ። ይገርማል። በቃ አግኝተው ሀሳብ ይዛቸዋል። ሌሎች ሰዎች ደግሞ አጥተው ይቆዝማሉ። ወዳጆቼ እበሉ እበሉ። እሱ ቢዘጋውም አምላክ ነው፣ ቢከፍተውም አምላክ ነው፣ ቢሰጥህም አምላክ ነው፣ ባይሰጥህም አምላክ ነው። አሚን በል እንጂ። ቢከፍተውም አምላክ ባይከፍተውም አምላክ ነው። የኔና የእሱ ግንኙነት ከቢዝነስ አይጀምርም፣ ከሚስቴ ከትዳሬ ከባሌ አይጀምርም። ይኸውልህ ይኸውልህ እበል፣ እዚህ ብቻ ያለ አይደለም፣ ኢትዮጵያም የምትሰማ ስማ እበል። ይኸውልህ እቺ ሴትዮ እዚህ መጽሐፍ ውስጥ የገባችው ባል ስላላት አይደለም፣ ልጅም ስላላት አይደለም። ስማ፣ ባል መጽሐፍ ውስጥ አያስገባም፣ ልጅ መጽሐፍ ውስጥ አያስገባም፣ ሀብት ባለ ታሪክ አያደርግም። በጣም ብዙ ባል ያላቸው እዚህ ውስጥ ያልተጻፉ ሴቶች አሉ። በጣም ብዙ ሀብት ያላቸው እዚህ መጽሐፍ ውስጥ ያልገቡ ሰዎች አሉ። ልጅ ያላቸው ሀብት ያላቸው እዚህ ውስጥ አልገቡም። እቺ ሴት እዚህ መጽሐፍ ያስገባት ካልከኝ ባሏ መሞቱ ወይም ልጅ አለመውለዷ አይደለም። እቺ ሴት የክብር ተስፋ ክርስቶስን ጸንታ ስፍራዋን ሳትለቅ፣ ከእግዚአብሔር ጋር የነበራትን ህብረት ሳታቋርጥ በመቅደሱ ለረዥም ዘመን ታገለግል ስለነበረ ነው። አልሰማኸኝም ያልኩት? አየህ፣ ባል ስላላቸው እዚህ መጽሐፍ ውስጥ የገቡ ሴቶች የሉም። ልጅ ስላላቸው እዚህ መጽሐፍ ውስጥ የገቡ ሴቶች የሉም። እቺ ሴትዮ ባል የላትም፣ ልጅ የላትም፣ ግን እዚህ መጽሐፍ ውስጥ ገብታለች። ስማኝ፣ ባለ ታሪክ የሚያደርግህ ያለክ ነገር አይደለም፣ ወይም ደግሞ የያዝከው ጉዳይ አይደለም። አይኖች ተከፍቶ በህይወት የሙጥኝ ያልክበት የክብር ተስፋ ክርስቶስ ነው ባለ ታሪክ የሚያደርግህ። እደግመዋለሁ። ባል ባለ ታሪክ አያደርግም። ልጅም ባለ ታሪክ አያደርግም። ሀብትም ባለ ታሪክ አያደርግም። ባለ ታሪክ የሚያደርገው እሱ በሰማይ ያለው ነው። እንግዲያውስ አንድ ወጣት ክርስቲያን ልጅ ይስማኝ፣ ያለክ ነገር ታሪክ ውስጥ አያስገባህም። የሌለህም ነገር ከታሪክ አያወጣህም። ያገኘኸው ነገር ባለ ታሪክ አያደርግህም። ያጣኸውም ነገር ከታሪክ አያወጣህም። ባለ ታሪክ የሚያደርግህ በዙፋኑ ላይ የተቀመጠው ሁሉን አዲስ የሚያደርገው እሱ እነዛ ኖሯቸው ያልሰሩትን ታሪክ አንተ ምንም በሌለ ሁኔታ ውስጥ እግዚአብሔር ባለ ታሪክ አድርጎ ቀዶ ያስገባሃል። ዛሬ የሚፈልግ ሰው ካለ በኢየሱስ ስም እግዚአብሔር በድንቅ ታሪክ ያነሳዋል።
ወይኔ አልሰማኝም፣ አልሰማኝም። ስማ፣ እቺ ሴትዮ ኖራ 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 ትሞት ነበር። ባልም ቢኖራት እንደ ሌሎቹ ሴቶች ትሞት ነበር። ልጅም ቢኖራት ትሞት ነበር። ግን የሚበልጥ ተስፋ ክርስቶስ ይዛው ስለነበር፣ እሱን የሙጥኝ ብላ ስለነበረ ሉቃስ እቺን ሴት ሊያልፋት አልቻለም። አንድ ሴትዮ ኢየሱስን አየችዋል። እቺ ሴትዮ በ7 ዓመት በትዳር ኖራ አለ 84 ዓመት መበለት ሆና ኖረች አለ። ከዛስ በጾምና በጸሎት ታገለግል ነበር። አየህ፣ ይሄ እኮ እዚህ መጽሐፍ ውስጥ መግባት ምን አይነት golden opportunity ነው! ምን አይነት golden opportunity ነው! እዚህ መጽሐፍ ውስጥ መግባት ምን አይነት ድንቅ ጉዳይ ነው! ወይኔ ወይኔ! እዚህ መጽሐፍ ውስጥ ይኸውልህ፣ ስማኝ ልንገርህ፣ ቢሊየን ቢኖር አትገባም። እዚህ መጽሐፍ ውስጥ ስማኝ፣ ትሪሊየን ቢኖር አትገባም። ዝነኛ ብትሆን አትገባም። በጣም ፕሮፌሰር ብትሆን አትገባም። እዚህ መጽሐፍ ውስጥ የምትገባው ኢየሱስን ስትይዘው ብቻ ነው። አንተ አሜን በል፣ ጩና አሜን በል።
ስለዚህ ስለ ሞተባችሁ ነገር መቆዘም አቁሙ። ስለ ጠፋው ነገር ማዘን አቁሙ። መጠውለግ አቁሙ። ፊታችሁ መንጨት አቁሙ። ተስፋ አትቁረጡ። የሚበልጥ ተስፋ ክርስቶስ አላችሁ። መጽሐፍ ቅዱስ እኔ መጽሐፍ ቅዱስ ያስተማረኝ ወንድሜ አሁን ወደ ጌታ ሄዷል። ታሞ ነው የሞተው። ይገርማቸዋል። ሆስፒታል ተኝቶ ልጠይቀው ሄድኩ። በተኛበት እንደዚህ አለኝ፣ አይዞ ስለው ራስህ አይዞ አለኝ። ራስህ አይዞ አለኝ። ምን ነው ስል ይብላኝ ለአንተ እዚህ ለምትቆየው አለኝ። ሰው እየዘመረ ይሄዳል። እየዘመረ
በጣም ብዙ ሰዎች እኮ እበለኝ ገላመጡኝ ብሎ ነው ስፍራው የሚለቀው። ገላመጡኝ፣ ስሜን አጠፉኝ፣ የሆነ ነገር አረጉኝ፣ ገፉኝ፣ ቦታ አልሰጡኝም። እንደ ኢትዮጵያ ኤርላይንስ ፈገግ እያልክ ቦታ እንድትሰጠው ነው የሚፈልገው።
ክቡራን ደንበኞቻችን እንኳን ደህና መጣችሁ። እኛ ቤተ ክርስቲያን እንኳን ደህና እንዲህ ነው እንድታስተናግድ አንዳንድ ሰዎች በቃ ልክ እንደ ኢትዮጵያ ኤርላይንስ በቃ ሆስተሶች ምን አዘጋጅ እንዲህ ካላልከው church አይመጣም። በቃ በጥፍሩ ነው የሚሄደው። በቃ እንደ ስፔን በሬ ነው የሚያደርገው።
I'm shining with the power of Holy Ghost. We are shining with the power of Holy Ghost. Praise God. አሜን በል አንተ። ይኸውልህ እንደውም የሰፈር ሰዎች confused ነው የሚሆኑት ካሁን በኋላ። ጠዋት መጥተው ሊያዩ ሲሉ ፊትህ ጨልሞ ጨፍግገ ተስፋ ቆርጠ አንገት ደፍተ ምናምን ነው ብሎ መጥተው ሊያዩ ሲሉ አንተ በጣም shine አድርገ በመንፈስ ተቀጣጥለ ክብር ጨምረ መዝሙር ጨምረ መገለጥ እያመጣ የእግዚአብሔር መንፈስ እንደዚህ ሲል ይናገረኛል። አንድ ሰው አለ እዛ ጋ። የሚበልጥ ተስፋ ክርስቶስ አላችሁ። የሚበልጥ ተስፋ ክርስቶስ አላችሁ።
ብር የላችሁም። ስማ፣ የሆኑ ሰዎች ዘመድ የለኝም ብለው ይኸውልህ ይቆዝማል። ዘመዶቼ የሉም ብሎ ይቆዝማል። ሌላው ደግሞ ዘመዶቹ እየገፉት ይቆዝማል። ዘመድ እያስቸገረው ይቆዝማል። ዣላባስ የሚበልጥ ተስፋ ክርስቶስ አለኝ። የሚበልጥ ተስፋ ክርስቶስ አለ። የሚበልጥ ተስፋ ክርስቶስ አለ። የሚበልጥ ተስፋ ክርስቶስ አለ። የሚበልጥ ተስፋ ክርስቶስ አለ። ስማ፣ እበለኝ እበለኝ፣ የአህያ ጋሪ ላይ ቁጭ ብዬ እና የተለያዩ ነገሮች የወፍጮ ቤት ጥራጊና የወፍጮ ቤት ጥብቅ እየገዛው ማለት ነው። እንደዚህ ይላል። በሚቀጥለው 20 ዓመት ኢትዮጵያ እኔን ትሰማኛለች። ዣላቫንታ ዣላቫስ እያልኩ ማለት እበለኝ እበለኝ ይኸውልህ እበል ቀና ብዬ ነው የምሄደው። ለምን አትልም? ለምን በላ ሰይጣን ከቻለ ሌላም ነገር ካገኘ ይውሰድ፣ ዘግቼበታለሁ ብሎ አንዳንዴ ያቀራራል። እችን ብቻ ነው ወይ መዝጋት የምትችለው እለዋለሁ እኔ። እንዴት እኮ እንደማበሳጨው እኮ ነው እኔ የማውቀው። ጌታ ምስክር፣ እንዴት እንደማበሳጨው እኔ ልናደድ እላለሁ። ይኸው ጠይቃት wife ን። አሁን በቀደም የሆነ ነገር ገጠመኝ። ከዛ ሳኩ ማለት ነው። እና የሚነግሩኝ ሰዎች ካሁን ካሁን ይናደዳል ብሎ ነው የሚጠብቁት። እና ልክ ለኢዮብ ወሬኞች መጥተው ነገሩት እንደሚል መጥተው ይነግሩሃል። ልክ በቃ faint ልታደርግ ምናምን ትቀልዳለህ እንዴ? የዛን ቀን እንደውም five star hotel ነው ሄደህ መብላት ያለብህ። ማይ ምንድን ነው የሞተባችሁ? ምንድን ነው የተበላሸባችሁ? ምንድን ነው የጠፋባችሁ? ልጅ ሞቶባችኋል? ምንድን ነው ያጣችሁት ነገር? ምንድን ነው የተወሰደባችሁ ነገር? ቁጭ ብላችሁ ስታስቡት የምትብሉት ነገር ምንድን ነው? ቢኖር ባለ ታሪክ አያደርጋችሁ። አሁን ስላጣችሁ ከታሪክ አትወጡ። ያ ነገር ኖሮ ሚዛን አደፉበት። እግዚአብሔር ከነገሮቻችሁ ጋር እንድትደምሩ ሳይሆን የሚፈልገው ብቻችሁ። ስማ፣ ፍናና ከሰባት ልጆቿ ጋር ሀና ብቻዋን ኪሎ ላይ ሲወጡ ኪሎአቸው እኩል ነው። አልሰማኝም። ፍናና ከሰባት ልጆቿ ጋር ሀና ብቻዋን። እንደውም ስማ፣ የመጀመሪያው ነገር ልንገርህ፣ ሚዛን ሀና ብቻዋን፣ ፍናና ከአንድ ልጇ ጋር፣ ሀና ብቻዋን፣ ህልቃና ይደመር ከፈለገ እሱ ግን የራሱ ጉዳይ ነው። ሁለት ልጆቿ ጋር ያችኛዋ ትወጣለች፣ እቺ ብቻዋን። አይገርም? ስማ፣ እግዚአብሔር እንድትከብድ የሚፈልገው ከቁሳቁሱ ጋር ተደምረ ሳይሆን ብቻ ብቻ ጌታ ብቻ። ሰይጣን ለዚህ ነው ያገዝፍባል፣ ትልቅ ያደርግባል። ይሄን ዓለም ትልቅ የሆነ ነገር ትልቅ ያጣኸውን ነገር ትልቅ ያደርግና በክርስቶስ ያገኘውን ህይወት አኮስሶ ትንሽ ያደርግብና ሁሌ ያስለቅሳ። በቃ እንደ ድሮ ቴፕ፣ እንደ ድሮ ቴፕ አልማዙ እንዳለቀ ቴፕ። ከዛስ በቅ በቅ ስታደርገው እንደገና ትንሽ ይዘምራል፣ ትንሽ ትንሽ ይዘምራል፣ ትንሽ ይዘምራል። የሆነ ነብይ ይመጣና በዚህ በኩል ጣ ጣ ሲያደርግ ትዘምራል ትላል። ከዛ ደግሞ 2 ወር ደግሞ ትላለህ። ከዛ የሆነ አገልጋይ ይጠሩላል በዚህ በኩል ሲያደርግ አባቴ ምናምን ትላለህ። ሊቀበል እኮ ነው ያቺን ነገር ሊበላ። አንድ ሰው እጁን ከፍ ያድርግና በኪሴ ካለው በልቤ ያለው ይበልጣል ይበል። በዙሪያዬ ካለው በልቤ ያለው ይበልጣል ይበል። ስለዚህ የትኛውንም ነገር እንዲህ ብላችሁ ነው የምታዩት። ይኸው ጌታ ምስክሬ ነው። እንዲህ ብላችሁ አታዩትም። እንዲህ ብላችሁ የክብር ተስፋ ክርስቶስ አላችሁ። የሚበልጥ ተስፋ አላችሁ። አሜን በሏ። ምናልባት አንድ ነገር ልንገርህ። ለሌሎቹ ሰጥቶ ላንተ ሲከለክልህ፣ ለሌሎቹ ከፍቶ ላንተ ሲዘጋብህ ባለ ታሪክ ሊያደርግህ እስከሆነ who knows ዣላቫስ who knows።
አልሰማኝም ያልኩትን። ቆይ ስማ፣ ለሆኑ ሰዎች ቢዝነስ በር ከፈተላቸው፣ ለአንተ አይንህን ከፈተ። ምን ይምጣ? አይንህን ከፈተ። የግድ ልክ እንደነሱ ጆተኒ ከሌለኝ ትላለህ። ወጋው የሚበልጥ እቺ ሴትዮ እኮ ባል የላትም፣ ልጅ የላትም። ግን በእግዚአብሔር መቅደስ አይኗ ተከፍቶ ዣላቫ ብራጃንቱ ኡዱጋቲና እንደዚህ የእግዚአብሔር መንፈስ እንደዚህ ይለኛል። አንድ ሰው አለ በዚህ ጉባኤ መካከል። ከዛስ እግዚአብሔር ወደ አንተ ሲመጣ ይናገረኛል። ያላባስ አሜን በል። ዛሬ የብዙ ሰዎች አይን ይከፈታል አለኝ ጌታ። የብዙ ሰዎች አይን ይከፈታል አለኝ። የሚበልጥ ተስፋ ክርስቶስ፣ የሚበልጥ ተስፋ፣ የሚበልጥ ተስፋ። ለሆኑ ሰውዬ ስራ ሰራላቸው ነበር። የዛሬ 10 ዓመት፣ 11 ዓመት በጣም ታዋቂ ሀብታም ናቸው እና ሪፖርት ሰጠዋቸው ቤታቸው ሀያት ሄጄ። ከዛስ ምግብ ቀረበ፣ ምግብ ቀረበ። የቀረበው ምግብ ይገርማል። አልጫ፣ ቢጫ፣ ቀይ፣ ሰማያዊ ምናምን የቀረበው፣ ያልቀረበ የምግብ አይነት የለም። አልሰማችሁኝም ያልኩት? አልጫ፣ ቢጫ፣ ቀይ፣ ሰማያዊ ምግብ ነው የቀረበው። ከዛስ እኔ ከሁሉም በላለው፣ እሳቸው የዘንጋዳ ቂጣ በጎመን ይበላሉ። በጣም ብዙ ሰው እኮ ሀብቱን በአይኑ ነው የሚያየው፣ አይበላውም። ያየዋል እንዲህ ብሎ፣ ይሄ ፎቅ የኔ ነው ይላል። ቆሞ ብላ ስትል አይበላ። እኔ እኮ ጨው ያለው ነገር አልበላም፣ እኔ እኮ ቅባት ጮማ አልበላም ይላል። ያየዋል። እንደዚህ ዝም ብሎ ነው የሚያየው፣ ቤቱን ያየዋል። ይሄ የኔ ቤት ነው ይላል። ሰለሞን እንደዚህ አለ፣ ሰው ሀብቱን በአይኑ ከማየት በቀር ምን ይተርፈዋል አለ። ይሄ የኔ መኪና ነው፣ አትበላው፣ መኪናውን አትበላው። ፎቅ ቤት ስራ ከፈለክ፣ አሁን ለምሳሌ አገር ቤት ቤት ስራ 50ም ቆርቆሮ ስራ 60ም ትበላዋል፣ አትበላውም። ታየዋለህ፣ እንደዚህ ቆመ ያይሃል፣ ቤቱ ራሱ ታየዋለህ። ይሄ የኔ ቤት ነው ትላለህ። በአይኑ ከማየት በቀር ምን ይተርፈዋል? ስማ፣ እበለኝ እበለኝ እበለኝ። የክብር ተስፋ ያለው ሰው እቁብ ሲወጣለት አይደለም የሚዘምረው። ቢከፍተውም ባይከፍተውም፣ ቢዘጋውም ባይዘጋውም፣ ቢሰጠኝም ባይሰጠኝም፣ አንተ አምላኬ ነህ፣ የልጅነቴ አምላክ አንተ ታላቅ ነህ፣ ታድነኛለህ ያልኩ ጌታ። ወይኔ ከኋላ ሰው የለም እንዴ? ከኋላ ሰው የለም ወይ? የሚበልጥ ተስፋ አለ አንተ። የሆነ case ተበላሽ፣ የሆነ ነገር፣ ትምህርት fail አድርጎ ሊሆን ይችላል። ቢዝነስ፣ ስራ፣ እጮኝነት፣ ትዳር፣ ልጅ፣ ብዙ ነገር ሞቶብህ ሊሆን ይችላል። ግን እኚህ ሁሉ ቢኖሩ ባለ ታሪክ አያደርጉ። እኚህ ሁሉ ቢኖሩ፣ እኚህ ሁሉ ቢኖሩ፣ አንድ ሰውዬ እንደዚህ አለኝ። አዎ ወደ ጌታ ሄዷል። አንድ አገልጋይ እንደዚህ አለኝ። ዮኒ አለኝ፣ አገኘኝና እኔ ከተወሰኑ ዓመታት በፊት ሰዎች ፈርምልኝ ነበር የሚሉኝ አለኝ። ፈርምልኝ የእግዚአብሔር ሰው ይሉኛል አለ እየተከተሉ፣ እዚህ ላይ ፈርምልኝ። ትንሽ ዓመት ስቆይ ና እንፈርምብህ አሉኛል። እበለኝ እበለኝ። ዝናም ቢሆን ክብር ቢሆን የትኛው ነገር ቢሆን ከክብር ተስፋችን ከክርስቶስ። ጳውሎስም እንደዚህ አለ፣ ሞት ቢሆን ሕይወት ቢሆን አለ አይደል፣ ሌላ ዓለም ቢሆን ከዚህ ፍቅር ሊለየን እንደማይችል ተረድቻለሁ። በመቀጠል ነው የምታምኘው። አየሽ፣ በመቀጠል አንድ ሴት ለዛ ነው ፍቅረኛዋ ትቷት ሄደ እያለች መጣች፣ እያለች መጣች፣ እያለች መጣች፣ ልትሞት ትላለች። ምን ሆነሽ ነው? አረ ቁጭ በይ፣ አረ በጌታ ምን ሆነሽ ነው? ከዛ አረጋጋዋት፣ ውሃ መጣው ስጠዋት አሉ። ቀዝቃዛ ውሃ ጠጣች። ምን ሆነሽ ነው ስላት ጓደኛዬ ትቶኝ ሌላ ሰው ያዛለች እና ምን ይጠበስ አልኳት። ስማ፣ እቺ ሀና የምትባለዋ ሴት 22ኛ ዓመቷ ላይ ባሏ ሲሞት ማለት ነው፣ የሞተባት ፍቅሯ ነው።
የሞተባት የዛ የሰፈር ፍቅሯ ነው። ያለላት እኮ መስቀል ላይ ያፈቀራት የሚበልጥ ነው። ገባ? ከዛ እንደዚህ አንቺ ቀና በይ አልኳት። እንዴ ቀና በይ ተገላገል። እስቲ ፎቶውን አሳይኝ አልኳት። የልጁን ስታሳየኝ በጌታ በኢየሱስ ስም አንቺ ምን ሆነሽ ነው? አስደግመውብሽ ነው ወይ ይሄን ልጅ አይተሸዋል ወይ አልኳት። ይሄን አይተሸዋል ወይ? እግዚአብሔር እንደዚህ አልኳት፣ ሌላ አለኝ ይልሻል አልኳት። የሚበልጥ ይመጣል ይልሻል አልኳት። ይገርማል እበለኝ 6 ወር አልቀየም የሚበልጥ መጣ። ከዛስ በላ የሚበልጥ እኮ ነው ያልኩ፣ በጣም የሚበልጥ መጣ። ከዛስ እንደዚህ ያለች መጣ። እንኳን ራሱ ትቶኝ ሄደ፣ ትቶኝ ሄደ። እንደው አንዳንድ ሰው እኮ እበለኝ እበለኝ ልክ መኪናው ይገልበጥ እስቲ ወይ የሆነ ነገሩ ይበላሽ እስቲ የሆነ ነገሩ የሆነ ነገር ይበል እስቲ በቃ ሞታለሁ፣ እኔ መኪና ውስጥ ገባለሁ፣ ራሴን አጠፋለሁ፣ ገመድ ገዛለሁ፣ በረኪና ጠጣለሁ ይላል። ወይ እግዚአብሔር እኔ እበለኝ። አንድ ጊዜ እንደዚህ ያለ መልካም ወጣት እያስተማርኩኝ ከእንግሊዝ ሀገር ፈረንጁ ደወለ። ይሄ ቻናሉ ገንዘብ የሚቀበለው ሰውዬ ደወለ። As soon as possible ካልከፈላችሁ ቴሌቪዥኑን ላቋርጠው ነው አለኝ። Be fast አልኩት። Be fast, be fast ቶሎ በል አልኩት። አንተ ሶፋ ላይ ተኝተህ የምታየውን ቴሌቪዥን እንደ ተክልዬ በአንድ እግሬ ቆሜ ማሳይበት ምንም ምክንያት የለም። አንተ አቲ ከፈለክ አንተ ሶፋ ላይ ተኝተህ እንደዚህ remote እየቀያየርክ እስቲ እንዴት እንዴት ነው የምትለውን እኔ አንተ ቴሌቪዥን እንድታይ ብዬ ጌታ ሆይ በኢየሱስ ስም ቴሌቪዥኑ የኔ ጌታ ምናምን ለምን ዛሬ ማታ ድርግም አይ ለመሰለኝ ነው የምልህ። በቴሌቪዥኑ እኮ ብቻ አይደለም church ውስጥ ቢሆን አሁን ኮቪድ ልክ ሲገባ church ውስጥ አሁን ምንድን ነው የምንሆነው? ለምን የኔ ጌታ ከፈለገ ዛሬ አቆመውም ሁሉንም ነገር። እኔ እኮ የሚበልጥ ተስፋ ያለኝ ሰው ነኝ እንዴ። ያለኝም ሆነ የሌለኝ ነገር ትምህርቴ ነው እንጂ መመዘኛ አይደለም። ስለዚህ ቀና በሉ፣ ቀና ለምልሙ። እሱ ቢሰጣችሁ ባይሰጣችሁ ወዳጆቼ እበሉ። ስላጣችሁት ነገር ተስፋ አትቁረጡ። ተስፋ ማለት አምላክ እንዳላችሁ ማሳያ ነው። የሞኝነታችሁ ማሳያ አይደለም፣ የአማኝነታችሁ ማሳያ ነው። Praise God, praise God። ከእግዚአብሔር ጋር ያላችሁ ንብረት አታቋርጡ። አንዳንድ ሰዎች አሁን እግዚአብሔርን ተቀይመው ነው በቃ church አይሄዱ ይለዋል። ስለ church ሲነሳ ተነግሯቸው ያልተፈጸመ ትንቢት ይለዋል። ተነግሮ ያልተፈጸመ ትንቢት ካለ በተፈጸመው በኩል ሆነ ጠበቀው ጌታን። በቃ ያልተፈጸመውን በተፈጸመው በኩል ሁን። እንዴ ባልተፈጸመው በኩል ግብ ግብ ይገጥማል። በቃ እንዴ በተፈጸመው በኩል ሁን። ሲጀመር መጀመሪያ አጣርተህ ስማ። ዝም ብለህ አትስማ። ከአልጀዚራም ከቢቢሲም ከሲኤንኤንም ሰምተህ ከዛ ደግሞ አልሆነም አትበል። ከሆነ ጥሩ፣ ካልሆነ የራሱ ጉዳይ ነው ማለት ያለብህ እንጂ ሞታለሁ በቃ ወይኔ ምናምን አይባልም። አንተ ቸሬ ቸሬ አይባልም። የሚበልጥ የክብር ተስፋ ክርስቶስ አላችሁ። Praise God። እግዚአብሔር እንደዚህ አለኝ በልጅነቴ መድረክ ላይ ቆሜ እንደዚህ keyboard ይዤ ሶስት ልጅ እሰጥሃለሁ አለኝ። ሶስት ልጅ እሰጥሃለሁ አለኝ። ስንት ነን አሁን እኛ ቤት? አምስት ነን። አምስት ነን። ሌዊ አለ። ሁለቱ እግዚአብሔር ጋር ናቸው፣ ይመጣሉ። ሌዊን አላየውም? የኔ ልጅ ቆንጅዬ አይደለ? አባቱን አይደል የሚመስለው? እናቱን አልካ እሺ ነገ ካገለገልኩ እኔ ታያለኛል እበለኝ። እና እግዚአብሔር እንደዚህ ያለኝ ሶስት ልጅ እሰጥሃለሁ አለኝ። ሌዊ መጣ። ከዛ ሁለቱ እግዚአብሔር ጋር ናቸው ያሉት። በአጠቃላይ እኛ ስንት ነን? አምስት አምስት ነው። የሌለን እንዳለ አድርጎ በሚጠራ ዘንድሮ ይምጡ፣ የሚቀጥለው ዓመት ይምጡ፣ በሌላኛው መቼ ይምጡ የማውቀው ታሪክ የለም። ካልመጡ ግን የምልበት ምንም ምክንያት የለም። ቢፈልጉ ይምጡ፣ ቢፈልጉ አይምጡ። ግን እኔ አንድ ነገር የሚበልጥ ተስፋ አለኝ። እኔ ምን ሆነ ነው አንተ እንዴ? ከጌታዬ ጋር የኔ አባት አላየኝም እንዴ? እኔ እዚህ ስዘል ስዘል አላየኝም እንዴ? ከነሱ ጋር ከወጣቶቹ ጋር በባዶ እግሬ እኮ ነው የምዘለው። በባዶ እግሬ እያመመኝ ነው የምዘለው። እግሬ ደም እየቋጠረ ነው የምዘለው። ምንም ያዘለኝ ይመስላል። እኔ አሁን አዲስ አበባ የምኖርበትን ቤት ብታይ አታምንም፣ አታምንም። ባለራይድ ሚስቴን ሲያወርዳት እዚህ ቤትሽ አይደለም ነው ያላት። ምኖርበትን ቤት ብታይ እዚህ ቁጭ ብለህ የምታስበውን ቤት አይደለም የምኖረው፣ ምስኪን ቤት ውስጥ ነው የምኖረው። በእርግጥ አሁን እግዚአብሔር ቤት ሰጥቶኛል፣ ገባለሁ እዛ። ግን ስማኝ ልንገርህ፣ እዛኛው አሁን የምኖርበት ቤት ውስጥ እምስቀው ሳቅ ልነግርህ አልችልም። ለመሳቅ አንድ ሁለት ሶስት ብለህ ነው ጎረቤት ጀመራቸው ይላሉ። በቃ ጀመራቸው። ይኸው ጌታ ይኸው ፓስተር እንኳን ይኸው ሰሞኑን ሲያመላልሰኝ እኔ መኪና ውስጥ ምንድን ነው የማደርገው? ረብሻለሁ፣ ይኸው አናገረዋለሁ፣ ነካከዋለሁ ያለ ምን ስቀው የሆነ ምግብ ቤት ስገባ ሁለት የሚሰድቡኝ ልጆች ፌስቡክ ላይ ያገኘኋቸው። ልክ እኔን ሲያዩ ደነገጡ። የሆነ በቃ ስሜታቸው ተለዋወጠ ምናምን ተናደዱ ምናምን። እኔ እነሱን አይቼ ስቄ ሰላም ብያቸው ምናምን ሄጄ ምግብ በላሁ። አንዳንድ ሰው የአሜሪካ በር ተዘጋብኝ ብሎ አኩርፏል። በቃ donkey face ሆኗል ፊቱ። Donkey face ነው በቃ ፊቱ፣ ርዝመቱ በጌታ በኢየሱስ። አንዳንዱ እጮኛም የሆነች ልጅ ነበረች I love you ብላኝ 3 ወር ከዛ ትታኝ ይላል። አንዳንዱ ቢዝነስ እምቢ አለኝ ምና ይላል። እኔ ወንድሜ በብርም በወርቅም ስማ፣ ስለ ብር ማልቀስህን ተው፣ ስለ ወርቅ ማልቀስህን ተው፣ ስለ ሚስት፣ ስለ ልጅ፣ ስለ ባል የሚበልጥ ናፍቆት በልብህ ይኑር። የሚበልጥ ናፍቆት ጌታዬ ትመጣለህ፣ እመጣለሁ ብለሃል፣ አትቀርም ደግሞ አንተ። ሃሌሉያ praise God አሚን በሉ። የሚበልጥ ተስፋ ክርስቶስ ምን አለኝ አለኝ በሉ እስቲ፣ አለኝ በሉ እስቲ። አሁንም ድገሙና አለኝ በሉ። በእግሮቻችን እንቆማለን ሁላችን። ዣላቫስ አንድ ሰው እስቲ ዣላቫስ ይበል እስቲ። አዎ ድገምና ረገጥ አድርገ መሬቱ መታ አድርግና ዣላቫስ በል እስቲ። ይሄ የኃያላን ድምፅ ነው። እስቲ የሚበልጥ ነገር ያለው ሰው የሚበልጥ ነገር አላለቅስም የሚል ሰው ካሁን በኋላ አላለቅስም፣ አንገቴን አልደፋም፣ ተስፋ አልቆርጥም፣ እኔ የሚበልጥ ክብር አለኝ የሚል ሰው እጁን ያሳየኝ፣ እጁን ያንቀሳቅስ፣ እንደዚህ አድርጎ ሃሌሉያ። እኔ አሁን ከተመረኩኝ ስንት ዓመት መሰላችሁ ቆየ። እኔ ወረቀቱ የት እንዳለም አይቼው አላውቅም። እግዚአብሔር ይቅር ይበለው። እንደው ለሰፈር ልጆች ሲሄዱ ትምህርት ቤት ለሞራሌ ብዬ ሄድኩ እንጂ እንጀራዬ እሱ እጅ ነው እንጂ እኔ ምልላችሁ ፈልጌ ነው። እበሉ እበሉ። መሀል አስፋልት ላይ እጃችሁን ብትጭኑ ውሃ ይወጣላችኋል። ቶ ይኸው ቶ ይኸው እግዚአብሔር የጠራኝ ጌታ ምስክሬ ነው። በጆሃንስበርግ በ South Africa ይኸው ስሙኝ በለው፣ በሁለት ጆሮአችሁ ስሙኝ። እግዚአብሔር ምስክሬ ነው። አይደለም ሰርታችሁ መሀል አስፋልት ላይ እጃችሁን ብትጭኑ ውሃ ይወጣላችሁ። መሀል አስፋልት እጃችሁን ብትጭኑ ውሃ ይወጣላችሁ። ሀዘን የለም፣ ማፈር የለም። ያመጣው ከሆነ ይምጣ፣ ከወሰደው ምን ይበለው። እኔ ግን ከዚህ አንጻር አልብራራም። እኔ ባለኝ አልብራራም። በሌለኝ ነገር አልቀልም፣ ባለኝም ነገር አልከብድም። ያለኝ ነገር ታሪክ ውስጥ አያስገባኝም፣ የሌለኝም ነገር ከታሪክ አያወጣኝም። አረ ባል ቢኖራት መጽሐፍ ውስጥ አያስገባትም። ልጅ ቢኖራት እዚህ ውስጥ አትገባም። ክርስቶስ የጠበቀችው ተስፋ ነው እዚህ ውስጥ ያስገባት። Praise God፣ ሃሌሉያ። ከፍ አድርጉ እጆቻችሁ፣ ከፍ ቀኝ እጆቻችሁ። የሚቀመጥ ሰው እንዳይኖር፣ ሻሸሮች የሚቀመጥ ሰው እንዳይኖር ከፍ አድርጉ እጆቻችሁ፣ ከፍ አድርጉ። ቀኝ እጆቻቸውን ከፍ ባደረጉ ወንዶችና ሴት ልጆች ላይ አይኖቻችሁን ጨፍኑ፣ ጨፍኑ አይኖቻችሁ። ቀኝ እጆቻቸውን ከፍ ባደረጉ ወንዶችና ሴት ልጆች ላይ ከማንኛውም አይነት እስራት ነፃ የሚያወጣ የልጄ ክርስቶስ ኢየሱስ ደም እንዲሆን ጸልያለሁ። አንተ በመካከላችን እንዳሰራ የሚከለክል ስንፍና ሁሉ በኢየሱስ ደም ይታጠብ። በኢየሱስ ክርስቶስ ስም ሲያውቁም ሳያውቁም የታሰሩ እጆች፣ መንፈሶች፣ አይምሮ በኢየሱስ ስም የተፈታ ይሁን። በጌታ በኢየሱስ ስም የተፈታ ይሁን። በስውርም በግልጽም የሚሰራ የጠላት አሰራር ይመታ። የድግምት አሰራር ይመታ። ከፍ አድርጉ እጆቻ። እኔ ስጸልይ፣ እኔ ስናገር እናንተ ይፍረስ ትላላችሁ። የሞት መንፈስ፣ የሞት መንፈስ፣ የድግምት መንፈስ፣ የሱስ መንፈስ፣ የመጠጥ መንፈስ፣ የጫት መንፈስ፣ በሲጃራ የገባ በነበረ በሲጃራ የገባ፣ በመጠጥ የገባ፣ በሐሺሽ የገባ፣ በሐሺሽ የገባ የድግምት መንፈስ፣ የድግምት መንፈስ፣ የቡዳ መንፈስ፣ በሞት በፎቶ የተሰራ፣ በፎቶ የተሰራ፣ በአድራሻ የተሰራ፣ በፀጉር የተሰራ፣ በልብስ የተሰራ የሞት መንፈስ፣ የጭንገፋ መንፈስ፣ የእብደት መንፈስ፣ ተስፋ የሚያስቆርጥ መንፈስ፣ ደስታን የሚነጥቅ መንፈስ፣ የሚያጠወልግ መንፈስ።
ቀኝ እጆቻችሁን በግንባራችሁ ላይ አድርጉ፣ ከአገልጋዮች በስተቀር ጸጥ በሉ። ሃሌሉያ። ዝም በሉ። ጨፍኑ አይኖቻችሁ። ገና ወደዚህ አዳራሽ እንደገባው የእግዚአብሔር ሰው ቴዲ እየዘመረ መንፈስ ቅዱስ አንድ ነገር ይነግረኝ ነበር። ጨፍኑ አይኖቻችሁ። አንድ ወጣት ልጅ ላይ የተደገመ ድግምት ከምግብ ጋር የተሰጠው ድግምት ነው። ሳውዝ አፍሪካ ከመግባቱ በፊት ነው የተደገመበት። የራስን መንገድ ለማቅናት፣ የራስን ነገር ለማሳካት በሱ ላይ ያስደግመውበታል። በቅናት ነው ያስደገመበት። ትልቅ እንደሚሆን ስላወቀ አጋንንት ሊቀጥፈው ነው። እዚህ ሀገር ከገባ ቀን ጀምሮ ይከታተለዋል፣ ይተናነቀዋል፣ ያስጨንቀዋል። በምግብ ነው የተሰጠው ይሄ ድግምት። ወይ ገለዋለሁ ወይ አሳብደዋለሁ ይላል። ሰውነቱን ያሳክከዋል። ይወድቃል፣ አሁን ይወድቃል። ልክ እየተናገርኩ እያለ ውርር አድርጎታል። ድግምት ነው። ውጣ! በምግብ የተሰራ ድግምት ወደቀ። አምጣ ወደዚህ። አጨብጭቡ ለጌታ ክብር፣ ለጌታ። አንተ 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 አሁን ጀምሮ ለአባቴ መንፈስ በል በል በል። እንደዚህ አይነት ልፍስፍስ ጭብጨባ ያስፈልግ። በጭ በጭ አታርግ፣ በደንብ ረገጥ አርግ።
ናውጣ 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 ናውጣ። ቀኝ እጆቻችሁን በልባችሁ ላይ አድርጉ። ጨፍኑ አይኖቻችሁን ጨፍኑ። በጸጉሯ የተደገምክ ድግምት፣ በጸጉሯ የተደገምክ ድግምት፣ ጨፍኑ አይኖቻችሁን። በጥባጭ መንፈስ፣ ሰላም ያሳጣት መንፈስ ታውቋታል። ዛሬ ዛሬ የመጨረሻ ነው። ወይኔ ይላል። አምልኮ ለምዷል። መዝሙር ለምዷል። የድንዛዜ መንፈስ፣ የድግምት መንፈስ ውጣ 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 ሳል በጸጉሯ።
ድግምት ቀኝ እጆቻችሁን በግንባራችሁ ላይ በዚህ በራሳችሁ ላይ አድርጉ። በአይምሮ አትሁኑ። እሺ፣ በአይምሮ አትሁኑ። ካሜራማን ጨፍኑ አይኖቻችሁ። ትጮኻለች። እሺ ሴት ትጮኻለች። ቋንቋን ይደበላልቃል። ቤቷ ውስጥ ያጣላታል። ሰላም የሚባል ነገር የላትም። ሰላም የሚባል ነገር የላትም። የቀናባት ሰው ነው ያሰራባት። የቀናባት የኔ ካልሆነች የማንም አትሆንም ብሎ አሰርቶባታል። ናውጣ ውጣ፣ ይወድቃል። አሁን በኢየሱስ ስም ልቀቅ። አንደበቷን ልቀቅ። ሰውነቷን ልቀቅ። መንፈሷን ልቀቅ። ቤቷን ልቀቅ። ትዳሯን ልቀቅ። አፈርሰዋለሁ ትዳሯን ይላል። ያጣላታል ከባሏ ጋር በቁጣ ይሞላታል። ጥፊ ጥፊ ይላታል። ይወድቃል። አሁን ይወድቃል። አሁን በኢየሱስ ስም በኢየሱስ ስም። አስነሱ ላይ የተቀመጠ ሰው ከፍ አድርጉ እጆቻችሁ። አሁን እየተንቀሳቀሳችሁ እግራችሁን እያንቀሳቀሳችሁ እኔ ስጸልይ እናንተ ይፍረስ ትላላችሁ። እሺ፣ እኔ ስናገር እናንተ ይፍረስ ትላላችሁ። ከፍ ከፍ እጆቻችሁ ከፍ፣ እኔ እንደምለው ልክ እኔ እንደምለው፣ እሺ፣ እኔ ልክ እንደምለው ልክ እንደዚህ እያላችሁ ይፍረስ ትላላችሁ። በጌታ በኢየሱስ ስም፣ በኢየሱስ ስም መንገድ ዘጊ መንፈስ፣ አሁን የሚወድቅ መንፈስ አለ። የጨለማ መንፈስ፣ የድግምት መንፈስ፣ ደም ጠጪ መንፈስ፣ አደጋ ጣይ መንፈስ፣ ደም ጠጪ መንፈስ፣ አደጋ ጣይ መንፈስ፣ አንከራታች መንፈስ፣ አንከራታች መንፈስ ይወድቃል። አሁን አንከራታች መንፈስ ይወድቃል። አንከራታች መንፈስ፣ የድግምት መንፈስ፣ አንከራታች መንፈስ።
ቀኝ እጆቻችሁን በግንባራችሁ ላይ አድርጉ። ዝም። ወደቀ። አምጡ፣ ወደዚህ አምጡ። ጨፍኑ አይኖቻችሁ አምጡ፣ ጨፍኑ። ከፍ እጆቻችሁ ከፍ ከፍ እጆቻችሁ ከፍ እዚህ ጋር አድርጉ። ሁላችሁ ጨፍኑ አይኖቻችሁ። ወንድሜ ጀምር ያለው ዛሬ ጸሎት የበቀል መናፍስቶች ተመተዋል፣ ተመተዋል። እሺ በቃ ጨፍኑ አይኖቻችሁ፣ ጨፍኑ አይኖቻችሁ። ይኸውልህ አንከራታች መንፈስ ነው። ይኸውልህ መታለች። ይህ እ እ አምጣ አምጣ፣ ወደዚህ ወደዚህ ወደዚህ፣ ወደ ላይ አውጧት፣ ወደ ላይ አውጧት። እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር። አዎ፣ ጨፍኑ አይኖቻችሁን፣ ጨፍኑ አይኖቻችሁን፣ ጨፍኑ። በደንብ ያዟት። ጨፍኑ አይኖቻችሁ፣ አይኖቻችሁን ጨፍኑ፣ ጨፍኑ አይኖቻችሁን፣ ጨፍኑ አይኖቻችሁን። ውጣ በል ሶስት ጊዜ፣ ሶስት ጊዜ ጩኸት ውጣ። አንድ፣ ሁለት፣ ሁለት፣ የመጨረሻ ሶስት። ሰው ለጌታ ክብር አጨብጭቦ። ተነስ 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 አስይዣለሁ። ተነስ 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 ተነስ፣ ተንበርከክ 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 ተንበርከክ። እዚህ አይኔ ውስጥ እየኝ፣ እዚህ አይኔ ውስጥ እየኝ። እንዳትጥላት። ተነስ ተነስ፣ እንዳትጥላት። ተነስ። አይኔ ውስጥ እየኝ፣ እዚህ ውስጥ። አይ ና ወደዚህ፣ ና ወደዚህ፣ ና ወደዚህ። ቀና ቀና ቀና። እጅ ወደ ላይ፣ እጅ ወደ ላይ። እዚህ አይኔ ውስጥ እየኝ። በል ሁለተኛ ራሷን ለቀህ
ከህይወቷ ከትዳሯ ለቅቄ ወጥቼ እሄዳለሁ።
ወጥቼ እሄዳለሁ።
ሶስት ጊዜ ትጮኻለህ። ውጣ! አንድ፣ ሁለተኛ፣ ሶስተኛ። ለጌታ ክብር፣ ለጌታ ክብር። ኢየሱስ ያድናል፣ ያድናል። አንተ ደህና ነሽ? እንዴት መጣሽ? እዚህ ጋር እንዴት መጣሽ?
ልሂድ ብዬ ጓደኛዬን ይዣት።
የመጣሽው እዚህ መድረክ ጋር እንዴት መጣሽ?
አላውቅም።
አታውቂም? አለሽ ጓደኛሽ?
አዎ።
ነይ እስቲ አጨብጭብ፣ አንተ አጨብጭብ። ስማ፣ ማንም ሰው ከኢየሱስ በስተቀር አጋንንትን ሊያወጣ የሚችል ጉልበት ያለው በሰማይም በምድርም የለም። በደንብ ለኢየሱስ ክብር አጨብጭብ። ለኢየሱስ ክብር፣ ለጌቶች ጌታ፣ ለነገስታት ንጉስ። የታለች ጓደኛሽ? ፈራች? የታለች ጓደኛ? ነይ እስቲ፣ ነይ እስቲ ጓደኛዋ ነይ እስቲ። መጣች። ነይ እስቲ። ከማን ጋር ነው የምትኖሪው?
ከባለቤቴ ጋር።
ከባለቤትሽ ጋር። አዎ። ነይ እስቲ በዛ ጋር ከባለቤትሽ ጋር። አሁን ሁሉ ነገር ይስተካከላል። እሺ ቤት።
አሜን።
እሺ።
አሜን።
Church ትሄጃለሽ?
አዎ።
ደነገጥሽ ስትወድቅ? አልደነገጥሽ? ሰላም በያት፣ ሰላም በያት፣ ሰላም በያት። እስቲ አይኔ ውስጥ እይ እስቲ። አይኔ ውስጥ ሂድ ሂድ። ባዶ ያረካት፣ ባዶ ያረካት፣ በሐዘን የመታት፣ ባዶ ያረካት፣ ብኩን ያረካት፣ ብቻዋን ያረካት። ስትወርቅ ብቻ ያዛት። እሺ፣ ቆማ እንዳትደግፋት። እየሄደ ይኸውልህ፣ ልክ እንደ ይሄ ሬሳ እንደሚገነዝ ከእግሯ ጀምሮ የገነዛት፣ የሚገርም በቅርብ ጊዜ ገላታለሁ ብሎ የገነዛት፣ ተስፋ እያስቆረጣት ያለ የከበባት እንዲህ ዙሪያ ከእግሯ ጀምሮ እንዲህ ጠምጥሞ አስሯታል። ጠምጥሞ አስሯታል። ታውቃላችሁ፣ እሱን አሁን እየተፈታ ያለው ይኸውልህ፣ እየተፈታ፣ እጇ እየተፈታ ነው፣ እግሯ እየተፈታ ነው፣ ሰውነቷ እየተፈታ ነው። ጠቅላላ ጠቅላላ ገንዛታለሁ፣ ገላታለሁ፣ ጸጥ ነው ማረጋት በተኛችበት ብሎ የነበረ ነው። ቻው። ና እስቲ አንተ። እንዴት መጣ ወደፊት ለፊት? አታውቅማ። የቱ ጋር ነበርክ?
እዛው ነበርኩ።
ወደቅ።
አዎ።
ይገርማል። እዚህ ሀገር ሳትገባ ነው አንተ የተደገመብህ እና እንድትሞት ነበር የተደገመብህ። እግዚአብሔር ዛሬ ነፃ አውጥቶሃል።
አሜን።
እሺ።
አሜን።
የተቀመጠ ሰው ካለ ይቆም። ቀኝ እጆቻችሁ ወደ ላይ አድርጉ እስቲ። ቀኝ እጆቻችሁ ወደ ላይ አድርጉ። ውሃ የያዘ ሰው አለ? ውሃ የያዘ ሰው ውሃውን ከፍ ያድርግ። አሁን የሚያቅለሽ ይኸውልህ፣ የገባ ሆድ ውስጥ የገባ አንድ መንፈስ አያለሁ። አራት መናፍስቶችን አያለሁ። ሆዳቸው እንዲህ ወጥሮ የያዛቸው መንፈስ አለ። በጣም የሚሰቃዩ ሰዎች አሉ። ከፍ አድርጉ ውሃውን፣ ከፍ ከፍ፣ ውሃውን ከፍ አድርጉ። የሱስ መንፈስ፣ የመጠጥ መንፈስ፣ የተለያየ መንፈስ ነው። በተለያየ በመድኃኒት ምክንያት የመጣ፣ በተለያየ ምክንያት የመጣ መንፈስ ነው ማየው። ከፍ አድርጉ። እንደዚህ አድርጉ እስቲ፣ እንደዚህ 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 አድርጉ። አዎ ዙሮ አንተ ልክ ይኸውልህ የሆነ ነገር አለቅልቀ ደፍተህ ታውቃለህ? ልክ እንደዛ ድካም በኢየሱስም ተደፋ። ድካም በኢየሱስም ተደፋ። በሽታ ተደፋ። ሞት ተደፋ። ጭንገፋ ተደፋ። ድካም ተደፋ።
ድንዛዜ ተደፋ። በኢየሱስም ጠጡ። ውሃ የሚያማችሁ ሰዎች ጠጡ። የተለያየ ጥያቄ ያለበት ሱስ ውስጥ ያላችሁ ጠጡ፣ ቶሎ በሉ። እሺ፣ ቀኝ እጆቻችሁን ሆዳችሁ ላይ አድርጉ። አይኖቻችሁን ጨፍኑ። ዝም ዝም። በቃ ተደፍቷል በኢየሱስ። ቀኝ እጆቻችሁን ሆዳችሁ ላይ አድርጎ፣ ሆዳችሁ ላይ አድርጎ፣ እዚህ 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 ቀኝ እጆቻችሁ ሆዳችሁ ላይ አድርጎ፣ ጨፍኑ አይኖቻችሁ፣ ጨፍኑ አይኖቻችሁ፣ ጨፍኑ አይኖቻችሁ። በቃ አሁን የሚያይ ሰው ከኔ ጋር ጠበኛ ነው። ከአገልጋይ በስተቀር የሚያይ ሰው ከኔ ጋር ጠበኛ ነው። ጨፍኑ አይኖቻችሁን። መንገዱን ክፈቱልኝ። መሀል ላይ ክፈቱት፣ ሁለቱ ዳር ላይ ክፈቱት። መንገድ አድርጉልኝ። አሁን መጸለይ ሲጀምር የሚያቅለሸልሻቸው ሰዎች አሉ። ወደ ላይ ወደ ላይ የሚላቸው ሰዎች አሉ። ቀኝ እጆቻችሁን በሆዳችሁ ላይ አድርጉ። ጸጥ በሉ። እሺ፣ አሜንም እንዳትሉ ዝም በሉ። ጨፍኑ አይኖቻችሁ። የኪንታሮት በሽታ፣ የስኳር በሽታ፣ HIV፣ የጨጓራ በሽታ፣ የሱስ መንፈስ አሁን አዛ በስውር የገባ መንፈስ አሁን የሚመታ መንፈስ አለ። በኢየሱስ ውጣ። በሲጃራ የገባ፣ በመጠጥ የገባ፣ በሐሺሽ የገባ አንድ ልጅ አለ። ቀኑን ሙሉ ነው የሚጠጣው። ከሰኞ እስከ ሰኞ ነው የሚጠጣው። አሁን ይወጣል። ይገርማል። ይወጣል ከሆድ ውስጥ ይወጣል ከሆድ ውስጥ። መፈወስ ፈልጋለሁ ብሎ ነው የመጣው። መዳን ፈልጋለሁ ብሎ ነው የመጣው። ጌታ ሆይ ልሞት ነው እያለ ነው። ሂድ ውጣ፣ ውጣ በኢየሱስ ይወድቃል። አሁን በኢየሱስ በኢየሱስ ውጣ። አራት ሰዎች ናቸው አሁን የሚወድቁት። አራት ሰዎች ናቸው። እኔ እኮ እየጸለይኩ ነው። እናንተ ከኔ ጋር ጸልዩ። አትዩኝ፣ አትዩኝ። አሁን እያቅለሸለሻችሁ ያሉ ሰዎች አሉ። እያቅለሸለሻችሁ ያላችሁ ሰዎች ካላችሁ ኑ ወደዚህ፣ አትፍሩ። የሚያቅለሸልሻችሁ ሰዎች አላችሁ። አሁን ወደ ላይ ወደ ላይ የሚላችሁ ሆዳችሁን የረበሻችሁ ሰዎች አላችሁ። ካላችሁ ኑ ወደዚህ፣ ቀጥ ብላችሁ የምትገላገሉት ነገር አለ ዛሬ። ኑ ወደዚህ፣ ና አትፍራ፣ ና አትፍራ።
ይወድቃል። አሁን ጠብቀው፣ ወደቀ። ሂድ፣ ሂድ፣ ውጣ። አንድ ልጅ አለ። አሁን ጨፍኑ ዓይኖቻችሁን፣ እኔን አትዩኝ። አንድ ልጅ።